ሀገራዊ ምክክር ኮሚሽኑ የተቋቋመው ነገሮች እንዲፈታ ነው እንጂ መንግስት እንዲያፈርስ አይደለም።
ምንድን ነው ያንተ ያልሆነን ቁስል እንጨት ስደድበት የሚባል ሀሳብ አለ አይደለም?
ወደ ድርድር ከመሄድ በፊት ለምትደራደረው አካል የምትሰጠውን ነገር ወስን ነው።
ልክ ነው። ብዙ ሴቶች በዚህ በመመካከር ጉዳይ ላይ በተቀመጡ ቁጥር የሚያስቡት ሰላምን ነው።
መንግስት ብዙ አቅም ነበረው በወቅቱ፣ ምናልባት እንደተባለው እና አንዳንዶች እንደተመኙት ማለት ነው ገብቶ እንደው
በታሪክ የሂትለር ታሪክ፣ የናዚስቶችን ታሪክ መልሰህ እንደ መልካም ዘመን አጋጣሚ ወይም ደግሞ እንደውም በህይወት እያለን መጠየቅና የሞተን መውቀስ ይለያያል አይደል? በህይወት እያሉ የሚጠየቁ ዋጋ እንዳጣ እንዳያስብ ድጋሚ ለድርጅቱ ማቋቋሚያና ማንሰራሪያ ገንዘብ እንዲያዋጣ የሚገደድ የማህበረሰብ ክፍል አለና።
ሁሉም ሃይማኖት አካባቢ የመጡት ተወካዮች የተናገሩትን ስሰማ ህግ ያስፈልጋል ነገር ግን ብለው የሚያነሷቸው ነጥቦች አሉ ማለት ነው። እንደራደራለን፣ የሚያስፈልጉ ነገሮች አሉ ካለ በኋላ በጣም ከሚገርመው ነገር የዝግጅት ጊዜ ያስፈልገናል።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን ተመልካቾቻችን፣ ሀቅና ሳቅ ሚዲያ እንሆ ለዛሬም የዳጉ ሳምንታዊ ፕሮግራማችንን ይዘን ቀርበናል። እኔ አበበች ካሳይ እንዲሁም ውብሸት ታዬ አብረናችሁ ቆይታ እናደርጋለን። ውብሸት እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም። ለዛሬ እንግዲህ ባለፈው ሳምንት የነበሩ አበይት ሀሳቦች፣ ወቅታዊ ጉዳዮች የምንላቸውን እነሱን እንዳስሳለን። መነሻ ሀሳብ እንግዲህ በ21 ግንቦት 21 እስከ 27 ዛሬ የሚያበቃውን የምክክር ኮሚሽኑ አጀንዳ ልየታ ሀሳቦችን እነሱ ላይ ብናወራ ደስ ይለኛል። ምናልባት አንተ ሀሳቡን ጀምረልንና እኔም ትዝብቴን አስቀምጣለሁ።
አዎ፣ በጣም ቆንጆ ነው። በተለይ አንቺንም አንድ ፕሮግራም እየተከታተልኩ ስለነበረ በዛ ላይ እንግዲህ አንዳንድ ነገሮችን ታነሽላለሽ ብዬ ነው የማስበው። ይሄ ሀገራዊ የምክክር ኮሚሽን ጥሩ ሂደት ሄዷል። እዚህ መዲናችን ላይም እንግዲህ ዛሬ ነው ማጠናቀቂያው ማለት ነው። እንግዲህ አጀንዳ ልየታዎቹ ምናምኖቹ ወደፊት የሚሆኑ ጉዳዮች ናቸው። በተለይ አምስት የማህበረሰብ ክፍሎችን ባለድርሻ አካላትን ነው የማሰባሰብ ሁኔታ የሚደረገው። እንግዲህ ከዛ በኋላ እንደ ጉዳዮቹ እንደ አጀንዳዎቹ አስፈላጊነት በጣም አስቸኳይ ጉዳዮች እንዲቀርቡ ይደረጋል ወዘተ። የማይካተት ነገር የለም። በዚህ ሂደት ላይ የማይነሱ ጉዳዮች የሉም። ሁሉም ነገር ወደ ጠረጴዛ ይመጣል። ከዛ ውስጥ ደግሞ አጀንዳ ልየታዎች ተብሎ ነው የሚታሰቡት። እንግዲህ ምክክር ሲደረግ የተለያዩ ሀገራት ተሞክሮችን ለማንሳት ተሞክሯል። ጥናቶችን ለማየት ብዙ ተሄዷል። የሀገራችን ነባራዊ ሁኔታዎች ታይተዋል። በአመታት መከፋፈል ተሞክሯል። ወደ ህገ መንግስቱም ተገብቶ ህገ መንግስቱ ላይ ያሉት ዋና ዋና ጉዳዮች ምንድን ናቸው እንደው ማለት አከራካሪ ሆነው የሚነሱት የሚል እነሱንም እንግዲህ ሲካሄድባቸው ቆይተዋል። ወደ ፖለቲካው ተሄዶ ምንድን ናቸው እኛ ሀገር የሚያጨቃጭቁ ነገሮች የሚሉ ነገሮች ሄደዋል። ወደ ጠረጴዛ የማይመጣ ነገር የለም። እንደው ወደ ስቱዲዮ ከመግባታችን በፊት አንዳንዶች የሽግግር መንግስት ምናምን በሚልም የሚያነሷቸው ነገሮች አሉ። ወይም እንደ አጀንዳ ሊነሳ ይችላል። ማለት ይሄ ነው መፍትሄ ብሎ የሚመጣ አካል ሊኖር ይችላል። ነገር ግን ምንድን ነው እሱ የሀገራዊ ምክክር ኮሚሽኑ የተቋቋመው ነገሮች እንዲፈታ ነው እንጂ መንግስት እንዲያፈርስ አይደለም፣ አይደለ? ምክንያቱም መንግስት የሚባለው በህዝብ የተመረጡ ወኪሎች ያሉበት ነው። የህዝብ ተወካዮች ምክር ቤትን ጨምሮ ማለት ነው። ኮሚሽኑ ትላንትና መጥቶ መንግስትን አፍርሶ ሊሄድ የሚችል ነገር አይደለም። ሀገር ሊያፈርስ አይደለም የመጣው እና ችግሮቻችን ለመበየን ነው። በዛ ውስጥ ሆኖ እንግዲህ ህገ መንግስት ማሻሻያ ምንም ነገሮች የሚሆኑት ከዚህ አኳያ በጣም ጥሩ ነው ብዬ ነው የማስበው። እዚህ ጋር እየሆነ ነው ያለው። ሚዲያ አካባቢ ላይ በጣም የተለያዩ ነገሮችን እንሰማለን፣ እናያለን። ልክ TPLF የሆነ ወቅት ላይ ማን ከማን ተጣላና ነው እርቅ የሚያስፈልገው የሚሉ አይነት ሰዎች ልክ TPLF እንደዛ እንዳለው እንደዛ ማለት የሚቃጣቸው ሰዎችን አሁን ደግሞ እያየሁ ነው ያለሁት። ብዙ ያስኮረፋቸው ይመስለኛል ሀገራዊ ምክክሩን በተመለከተ። እንደውም አንድ ስትሽከረከር ያየኋት ምስል ነበረች፣ የጠቅላይ ሚኒስትሩ ብቻ ያለበት ብቻቸውን የሚመክሩ የማስመሰል ነገር። ግን ይሄ ምክክር ሂደቱ በጣም በመላው ኢትዮጵያ ሲካሄድ ነው የቆየው። በጣም ብዙ ቦታዎችን ያካተተ፣ ብዙ ጊዜ ወሰደ። ብዙ ጊዜ ደግሞ መውሰድ ያለበት ነገር ከመሆኑ አኳያ ብዙ እንትኖች ይኖሩታል። እውነት ለመናገር ጉድለቶች ይኖራሉ።
በፍጽምና የሚሰራ ስራ አይደለም። ነገር ግን ጥሩ ምልክት ነው። ከዚህ አኳያ እናይቻለሁኝ። እኔ እንደው ከዚሁ ጋር አያይዘሽ ከቅዳሜ አንድ የሬዲዮ ፕሮግራም የተከታተልኩ ነበር። እንግዲህ ከፍሬው ገለባው ሊሆን ይችላል ያዳመጥኩት፣ በትግርኛ ይተላለፍ ስለነበረ እኔ ሁሉንም አዳምጣለሁ እና ምንድን ነው የሚመስለው እዛ አካባቢ ያለው ነገርስ በተለይ ከትግራይ ጋር በተያያዘ?
በትግርኛ ስለሚሆን። እንግዲህ እንደ ብዙ ጊዜ ፕሮግራም ስናቀርብ አድማጮች ደውለው ሀሳባቸውን እንዲያጋሩ እድል እንሰጣለን፣ በምናነሳቸው ርዕሰ ጉዳይ ዙሪያ ማለት ነው። ወይም ደግሞ በሚቀርቡት ፕሮግራሞች፣ የተለያዩ ፕሮግራሞች ስለምናቀርብና እኔ ባለፈው ቅዳሜ ይህንን አጀንዳ ነው ለህዝቡ ለአድማጩ ያቀረብኩትና የዚህ የምክክር ኮሚሽኑ የአጀንዳ ልየታም በለው በአጠቃላይ የምክክር ኮሚሽኑ አስፈላጊነት ወይም ምክክሩ አስፈላጊ ነው ወይ፣ ቅድም እንዳልከው ማን ከማን ጋር ተጣላ የሚለውን እሳቤ የሚያራምዱ ሰዎች እንግዲህ ምንድን ነው ያንተ ያልሆነን ቁስል እንጨት ስደድበት የሚባል ሀሳብ አለ አይደለም፣ አባባል አለ። አንዳንዶች እንደዛ ስለሚያስቡ ይሄ ሀሳብ የሁሉም ፍላጎት መሰረት ያደረገ ነው የሚለውን ማወቅ ስለፈለግኩኝ እንደ መነሻ ሀሳብ ይሄንን አቀረብን፣ ያው እንደ አጀንዳም ስለሆነ። ስለዚህ በጣም የገረመኝ ነገር እና በጣም የተደሰትኩበት አጋጣሚ ነበረ። ሁሉም ምን ይላሉ መሰለ፣ በትግርኛ አንድ ደስ የሚል አባባል አለ። ሰብ ይተኣከብ ምኽሪ ክርከብ ይባላል። ስትሰበሰብ ሀሳብ መመካከር ሲኖር መፍትሄ አለ ማለት ነው። ምክር ካለ ያው አንዱ አንዱን የተሻለ ሀሳብ ያጋራዋል ማለት ነው። ስለዚህ በጣም ወሳኝ እንደሆነ በተለይ ደግሞ አሁን ላይ ሆነን የትግራይን ክልል ስናስብ እዛ የደረሰውን ሁኔታ ስሜታቸውን እናውቀዋለን፣ የጦርነት ውጤት ምን እንደሆነና ከዛ አንጻር በጣም ለዚህ ለምክክሩ ምን ያህል ጉጉ እንደሆኑ፣ ማንም ችግሩን አይፈታውም ካልተመካከርን በስተቀር ነው አቋማቸውና ደውለው ማያውቁ ተደውሎበት ከማያውቅ አካባቢ ሁሉ እየደወሉ ነበር ይህንን ሀሳብ የሚያጋሩን እና ምን ያህል ፍላጎት እንዳለ የህዝቡ። በነገራችን ላይ ያ ሁልጊዜ ጉዳይ ከህዝብ ጋር ሲሆን መፍትሄውም ችግሩም እዛው ታገኘዋለህ። ስለዚህ ይሄኛውን አጀንዳ ከዚህም በኋላ ቢሆን በተለይ ደግሞ አንደኛው በጣም ያስደሰተኝ ሀሳብ ምንድን ነው፣ የኔም አቋም ስለሆነ ነው። ይህንን ምክክር ለማሳካት ከምክክሩም በኋላ ጉዳዩ ቀጣይነት እንዲኖረው ሴቶች በተሻለ percent ተሳታፊ መሆን አለባቸው ይላል። እውነት ነው። ያው እንግዲህ የጦርነት ምንጮች ወንዶች ናቸው ብዬ ስለማስብ የኔም አቋም ስለሆነ ልክ ነው። ብዙ ሴቶች በዚህ በመመካከር ጉዳይ ላይ በተቀመጡ ቁጥር የሚያስቡት ሰላምን ነው።
እንደው በነገራችን ላይ
ሰላምን ለመምጣት ደግሞ መግባባት ቀላል ነው በሴቶች እሳቤ ሲሆን፣ በወንዶች ሲሆን ነው ትንሽ የከረረውና።
እውነት ነው፣ እውነት ነው። በአንድ በኩል እሱ ነው። እኔ ከዚሁ ጋር ተያይዞም መቼም እነ ሞንጆሪኖ ወንዶች አይደሉም። ጦርነቱ እንዴት ያደርጉት እንደነበረ ይታወቃል።
አይ percent ኡ ይለያያል እኮ።
እኔ እንደው አንድ አስተያየት እውነት ነው፣ I agree፣ እውነት ነው።
አሁን አብዛኛው ሴቶች ተጽዕኖ ፈጣሪ የሚሆኑበትን እድል ካመቻቸ ለማለት ነው።
እኔ ሴቶች ያው ዓለም አቀፍ ጥናቶችም የሚያሳዩት እህቶቻችን ለሰላም በጣም ቅርብ ናቸው። ሙስና ውስጥ በብዛት አይታዩም፣ ወንጀል ላይ ብዙ አይታዩም፣ ምናምን አይሉም። እንግዲህ ብዙ factor ኦች አሉ እንደዛ የሆነበት። ተፈጥሯችንም እኮ ይለያየ የለ በብዙ ነገር። ይሄ ማለት ለጾታ እየሰጠሁ አይደለም መጥፎ አሉታዊ ነገሮችን። ከዚህ ጋር በተያያዘ ግን አሁን ለዚህ ለሀገራዊ ምክክሩ በጎ ነገር ማሳየታቸው በጣም ደስ ይላል። ባለፈው ክቡር ጠቅላይ ሚኒስትሩ ከትግራይ የተለያዩ ማህበረሰብ ክፍሎች የመጡትን ሲያነጋግሩ በጣም ደስ የሚል ነገር ተመልክተናል። ህዝቡ ጋር እኔ እስኪ
በጣም በጣም በቅንነት ሲናገሩ የነበሩ ህመሙ የተሰማቸው እናቶች ነበሩ። ያኔ ሀሳባቸውን ደግሞ ሲያጋሩ የነበሩት እና
ብዙውን ጊዜ የሚነሳ ነገር አለ። እስኪ እንግዲህ በደንብ ትከታተያለሽ desk ሽም ስለሆነ ጭምር ብዬ አስባለሁ። እዛ አካባቢ መረጃው አለ ለማለት ነው። የ desk ኡ ጉዳይ በዋነኛነት እሱ ነው እና ጦርነቱ በነበረበት ወቅት ብዙ ነገሮችን እንመለከታለን።
እውነት ነው።
በእርግጥ እዛች ጠባቧ ቴሌቪዥን መስኮት ላይ የምናየው ነገር ሁሉንም ነገር ያመለክታል ማለት አይደለም።
አይደለም፣ እውነት ነው።
ነገር ግን በዛ ደረጃ የነበረው እንቅስቃሴ፣ ንቅናቄው፣ አዛውንቶች ሳይቀሩ አንዳንድ እናቶች ክላሽ ይዘው ያዙ ልቀቁኝ በለው ቅደም ምናምን ሲሉ እና በተወሰነ ደረጃ እንኳን ያን ነገር ጋብ የማድረግ ነገር ምልክት አይታይም ነበር። ህዝቡ ውስጥም ስንመለከት ምናልባት ከ67 ጀምሮ የሚታወቀው ያው TPLF የሚባል ድርጅት ነው። ልክ እንደ ፈርዖኖቹ ፈርዖን ለረጅም ዓመት ስለቆየ የማይሞቱ ሊመስላቸው ነበር ይባላሉ ግብጾቹ። እንደዛ አይነት ሆኖ ስለቆየ ሊሆን ይችላል እና ምናልባት አሁን ከጦርነቱ በኋላ እንደው መለሴ ማለት ነገር አለ።
ምን መሰለህ፣ አሁን አንዳንድ ጊዜ በተለይ በውጤታቸው negative በሆኑ ጉዳዮች ዙሪያ ህወሀትን በተቃራኒ ነው ማሰብና መመልከት ወይም መገንዘብ ብዬ እላለሁ። ያኔ የምናያቸው የነበሩ ሴቶች፣ እንግዲህ ሴቶች ምን ያህል ለሰላም ፊት እንደሚሰለፉ ሁላችንም እናውቃለን። ምክንያቱም ከእናትነትም አንጻር ስለሚታይ ማለት ነው። ልጆችህ ምን እንደሚጠብቃቸው ሰላም በሌለ ጊዜ ስለምታውቀው፣ እዛ አካባቢ ደግሞ የረጅም ዓመት የጦርነት ታሪክ ያለበት ክልል ስለሆነ ጦርነትን ምን ያህል አደጋ እንዳለው ለመገንዘብ ምናልባት ለወንዶች ሊሆን ይችላል ሩቅ። እናቶች ሁልጊዜም ድምፁን ራሱ መስማት አይፈልጉም፣ አባባሉን አይፈልጉም። ነገር ግን ያኔ ምን አይነት ቴክኒክ ይጠቀሙ ነበር ካድሬዎቹ? ሴቶች ፊት ከተሰለፉ ተግባሩ ወይም ሀሳቡ ልክ ነው ማለት ነው የሚለውን አስተሳሰብ ማህበረሰቡ ጋር ማስረጽ ፈልገዋል። ሴቶች ከተበደሉ ብሎ የሚነሳው ትውልድ ይበዛል አይደለ? እናቶች አሁን ለምንድን ነው ጦርነት የገባኸው ብትላቸው ወጣቶቹን እኮ ሴቶች ስለተደፈሩ፣ እናቶች ስለተደፈሩ፣ እናቶች ስለተጠቁ ይልሃል። ስለዚህ በሴቶች ጀርባ የነበረው ሀሳብ ነው የዛ ሁሉ ውጤት፣ የድርጊቱ ውጤት ያየ ነው። እና ለዛ ነበር እነዛን እናቶች ፊት የሚያሰልፉት፣ ሴቶች ፊት ከተሰለፉበት ልክ ነው የሚለውን እሳቤ ማምጣት ስለተፈለገ ነው። ለማንኛውም አንዱ የቅዳሜ ላይ የነበረው ፕሮግራም ከተደሰትኩበት ያልኩ በአጠቃላይ ማህበረሰቡ ይህን የምክክር አጀንዳ ልየታው በአጠቃላይ ምክክሩ ከምክክር በስተቀር ምንም አይነት መፍትሄ የለንም የሚል አቋም ያስጨበጠ ነው። በጣም ሁሉም የተደሰተበት ሀሳብ ነው። ስለዚህ ለመሳተፍም ዝግጁ መሆናቸውን ያው አንዱ ተሳትፎ በሬዲዮ ሲሰጡን የነበረው ሀሳብ ነው። ለዚህኛው ነገር ዝግጁ መሆንህን ማሳየት ማለት ነው። ይሄኛው አስተሳሰብ እንግዲህ ይመስለኛል ባለፈውም ቅድምም ስናወራው ነበረ፣ በመድረኩ ላይ የነበረው የአቶ ጌታቸው ረዳ የጊዜያዊ አስተዳደሩ ፕሬዚዳንትና የዶክተር አብይ አብሮነትም ምን ያህል ወደፊት ሊያራምደን እንደሚችል ማሳያ ነው ብዬ አስባለሁ። አንተ እሱን ምስል እንዴት አየኸው? ምናልባት ትላንት የነበረውን ነገር እየረሳን ለምክክር እስከመጣን ድረስ የትላንትና ነገራችንን ትተን እንግዲህ ለመወያየት ይባላል አይደለ? 50-50 ነው።
እኔ በጣም እኔ appreciate፣ እኔ እውነት ለመናገር የኔ ጸቤ፣ የኔ የተቃውሞ መሰረቴ ችግር ሰዎች ሲፈጥሩ ነው። ለምሳሌ የተፈጠረው ነገር እናውቀዋለን ከሰሜን ዕዝ ጋር በተያያዘ፣ እሱን ነው ስንቃወም የነበረው። እኛ የምንቃወመው ኢትዮጵያን ለማፍረስ እስከ ሲኦል ሄዳለሁ የሚለውን ነው። አይ ግድ የለም መነጋገር ነው የሚያስፈልገው፣ መደራደር ነው የሚያስፈልገው ብሎ ሲመጣ ምንም ችግር የለም። ፍቅር፣ የሰዎች መቀራረብ አንዱ ያ ነው፣ ማሳያ ነው፣ ተምሳሌታዊ ነው። እንደዛ ግራና ቀኝ ተሆኖ የነበረ ኃይል ሰብሰብ ብሎ የሆነ ቦታ ላይ መቀራረቡን በጎነቱ ሲታይ መልካም ማሳያ ነው ብዬ ነው።
ራስህ ደግሞ ተምሳሌት ሆነህ ካልቀረብክ ህዝቡና ህዝቡንም ወደዚህ መንገድና መስመር ማምጣት አትችልም።
አንዳንድ ጊዜ ምናልባት ወደ በኋላ ወደ ድርድር ወደሚለውም ሀሳብ እንሄዳለን። 10% አካባቢ፣ 15% አካባቢ ነበር በመቀሌ ዙሪያ የቀረው ኃይል TPLF የሚባለው እና ወደ ድርድር ተሄዷል። መንግስት ብዙ አቅም ነበረው በወቅቱ፣ ምናልባት እንደተባለው እና አንዳንዶች እንደተመኙት ማለት ነው ገብቶ እንደው ከምድረ ገጽ ማጥፋት አለበት ይላል። እንደ ሻዕቢያ አይነት አስተሳሰብ አሁን እንደዛ ነው የሚታሰበው፣ ከምድረ ገጽ ማጥፋት። ምክንያቱም አንዳንዶቹ እኮ የተመቱት እንደዛ ነው ነው የሚባለው። የ TPLF አመራሮች እንደሚታወቁት እንደገሌ እንደገሌ የሚባሉት ትልቅ ሰዎች እንደዛ ሻዕቢያ ነው እንደዛ ያደረጋቸው ነው ምናምን ነው የሚባለው። እና በመግደል በማጥፋት እና ጠርጌ ያደርጋለሁ ምናምን በሚባል ነገር የሚሆን ነገር አለ። ሌሎችም አስተሳሰብ አላቸው። እንደዛ የሚሆን ነገር አይደለም። ጉዳዩ የሁለትና የሶስት ግለሰቦች ጉዳይ አይደለም። የሆነ ለ50 ዓመት የቆየ አስተሳሰብ አለ።
እውነት ነው። በተወሰነ percent ቢሆንም እኮ የህዝቡ ድጋፍ ነበረበት።
የህዝቡ ድጋፍ አለ፣ አሁንም አለ፣ ይቀጥላል። አሉታዊ ነገሮች አሉ፣ አዎንታዊ ነገሮች አሉ። እነዚህ ነገሮች በጣም መፈተሽ ያስፈልጋል። ሁለተኛ በማጥፋት ሳይሆን ከዛ በመለስ ባሉ ነገሮች ሩብ ጉዳይ ወይም አምስት ጉዳይም ቢሆን ወደ ሰላም የሚመጣ ከሆነ እዛ ላይ ማተኮር ነው የሚገባው ብዬ ነው የማስበው። እንደዛም ሆኖ አልቆለትም ወደ ድርድር በመሄዱ እኔ appreciate አድርጓለሁ። በዛ በኩል ያለውን የ TPLF ን እንዳለቀለትም አውቋል። ምንም ምርጫ አልነበረውም እኮ፣ almost ሁሉም ነገር ላይ ነው የፈረመው ሄዶ። ግን it's good enough መሄዱ። መንግስትም አቅም አለኝ አልቋል ምናምን ብሎ እንደ አጉል በግልብ ስሜት ገብቶ መቀሌንም ልቆጣጠር ቢል እንደገና ከዜሮ ነበር የሚጀምረው። ይቀጥላል። ሌላ ደደቢት፣ ሌላ ምንድን ነው እሱ ምን በረሃ ነው የሚባለው፣ ተንቤን በረሃ፣ ሌላ ምናምን ነበር የሚቀጥለውና የአይነቱ ነገር ብዙ ትክክል አይደለም። ስለዚህ መሄዳቸው ወደ ፕሪቶሪያ መካሄዱ በጣም በጣም ትልቅ ነገር ነበረ።
እሱንም ሊያስኮርፈን አይገባም። ከዛ በመለስ ባሉ ጉዳዮች ላይ በህግ አግባብ ትላንትንም ተመልክተን ዛሬንም ተመልክተን ነባራዊ ሁኔታዎችን፣ ይሄ የ status quo ጉዳይ አይደለም። በደንብ ብዙ ነገሮች መታየት መቻል አለባቸው እና እኔ good enough። ግን ይሄ ደግሞ ምን መሆን የለበትም፣ የሆነውን አካል ለማብሸቅ አይነት ነገር መስሎ መታየትም የለበትም። እንደ መጀመሪያው ማታድርገው እንደ መጨረሻው ማታድርገው የሚባለውን ነገር ማስታወስ ያስፈልጋል። እሱ በጣም ተገቢ ነው ብዬ ነው የማስበው። ምክንያቱም እንደዚህ አይነት ስሜትም የፈጠረባቸው ሰዎች ስለተመለከትኩ ነው። ያን ያህል እፍፍ ብለሽ ከአንዱ ጋር መሄድ አያስፈልግም። ሁሉ ነገር በልክ ኢትዮጵያ በኢትዮጵያ ሰማይ ስር ነገር፣ በተለይ አሁን ደግሞ ያለንበት ሁኔታ ስለ ሀገራዊ ምክክር እያወራን ነው፣ እያወጋን ነው። በቀጣይ እንዲፈጠር የምንፈልገው ነገር አለ፣ እንዲፈጠር የሚፈለግ ስሜትም አለ ከዛ በፊት እና እነዚህን ሁለት ነገሮች አስታርቆ መሄድ ያስፈልጋል። መቀራረቡ እሰየው ነው፣ ጥሩ ነው። ጠቅላይ ሚኒስትሩ እኮ ከሁሉም ጥረቶች እየተደረጉ ነው እኮ፣ ለማገዝ ጥረት እየተደረገ ነው። ጥሪዎች እየተደረጉ ነው፣ ስፍር ቁጥር የሌላቸው ጥሪዎች በኦሮሚያ ውስጥ ለሚንቀሳቀሱት፣ አማራ ክልል ለሚንቀሳቀሱት ባካችሁ ምናምን ክሰናችሁ ጭምር እንኳ ቢሆን ብዙ ቃላቶች ተደርገዋል። ሁለት ሶስት ጊዜ ከሸኔ ጋር ድርድር ለማድረግ ተሞክሯል። ያልተሞከሩ ነገሮች የሉ። ግን ያን ደግሞ ወደ ፍሬ ለማድረግ ሁልጊዜ ከሁለቱም አቅጣጫ መምጣት መቻል አለበት። አለዛ ከአንድ አቅጣጫ ብቻ መሆን የለበትም እና እሱ ነው፣ እሱን ለማለት ነው።
ምናልባት ከክልሉ ሳንወጣ እዛ አካባቢ ያለውን ሁኔታ፣ ማህበረሰቡን እየጎዱ ያሉ፣ ከማህበረሰቡ ደግሞ የሚመጡ ጥያቄዎች ላይ ትንሽ ሀሳባችንን እናጋራና ወደሚቀጥሉት አጀንዳ እንሻገራለን። እንግዲህ በቅርቡ ቅድምም ማነው አቶ ጌታቸውን ያደነቅንበት አንዱ ነገር ለሰላሙ፣ ለዚህ ለምክክሩ የሰጡትን ዋጋ የሚያሳይ ነገሮች እያየን ነው ካልን ዘንዳ በሚዲያው በክልሉ ሚዲያ ከተነገሩት አንዱ ስለዚህ ስለ የትግራይ መሬት ነው አይደለም የሚለው አጨቃጫቂ
የወሰን ይገባኛል
ጉዳዮች የተነሳ ሀሳብ ላይ እሳቸው የፈለገ ጊዜ ይውሰድ ጉዳዩን በሰላም ለመፍታት ነው መጣር ያለብን፣ ከዚህ በኋላ የጦርነት አጀንዳ አጀንዳችን አይደለም የሚል ሀሳብ አጋርተዋል። ከዚህ ጋር ተያይዞ ደግሞ ያው የጊዜያዊ አስተዳደሩ የካቢኔ አባል ይመስሉኛል አንዱ በዚህ በህገወጥ ንግድ ላይ፣ በህገወጥ የሰው ዝውውር፣ በህገወጥ የጨው ንግድ ላይ፣ የነዳጅ የማዕድን ስራ የተሰማሩ ሰዎች ጉዳዩን ወደ ፕሬዚደንቱ ጽህፈት ቤት፣ ወደ ክልሉ ፕሬዚደንት ሀሳቡ እንዳቀረቡት እና ምንድነው ይሄ ወደ ህግ የሚወስድ መንገድ ጉዞ ላይ እንዳሉ የሚያመላክት ሀሳብ እያጋሩን ነው። በሌላ በኩል አብዛኛው ሰው እኔ አሁን ይደውሉልኛል ከገጠር አካባቢና ይሄ ህወሓት ህልውናው በምንም መመዘኛ ይኑር፣ ለምሳሌ ባለፈው የወጣው አዋጅ አለ አይደለ? የዚህ በተለያየ የወንጀል ስራ ላይ ወይም የጥፋት ድርጊት ላይ ተሰማርተው የነበሩ ግን ደግሞ ከድርጊታቸው ተቆጥበው በዲሞክራሲያዊ ስርዓት ግንባታ ላይ የራሳቸውን አስተዋጽኦ ለማበርከት ዝግጁ የሆኑትን እንመልሳለን ከሚለው
ዛሬ ለፓርላማው የሚቀርብ አንዱ እንትን
እሱ ነው እና ይሄኛውንም ተማምነውበት ቢሆን ማህበረሰቡ ጋር እየፈጠሩት ያለው ተጽዕኖ ግን በጣም ከህገ ወጥነት ጋር ይገናኛል። ለምሳሌ ማዳበሪያ የሚወስድ ማህበረሰብ ገንዘብ ከፍሎ ነው የሚወስደው። ያንን ማዳበሪያ የሚወስድበትን ገንዘብ ብቻ ሳይሆን የሚከፍለው ለህወሓት የድርጅቱ ምንድን ነው ማንሰራሪያ ወይም ማቋቋሚያ እየተባለ ደግሞ የሚገደደው የገንዘብ መጠን አለ። እያንዳንዱ ወረዳ ወይም መንደር እስከ 300 ሺህ፣ ወደ 300 ሺህ እስከ 500 ሺህ የሚደርስ ማህበረሰቡ ማዋጣት አለበት የሚል ተጽዕኖ እየተደረገበት ነው እና ይህንን በህግ የሚታዩ ሰዎች አሉ እያለን ነው የህግ አካላት ውሳኔ የሚያሳርፉበት ወንጀል። በዚህ ጋር ደግሞ ማህበረሰቡን የሚያሳቅቅና ከተሰማሩበት ከግብርና ስራ ውጭ ለሌላ ደግሞ ዓላማ እየተጋበዙ ወይም እየተዳረጉ ያሉ የህብረተሰቡ ክፍሎች አሉ። እነዚህን እንዴት ማስታረቅ እንችላለን? ምንድን ነው መደረግ ያለበት? እኔ አሁን የአቶ ጌታቸውን እንቅስቃሴ የሚገታ፣ የሚያደናቅፍ፣ ሆን ተብሎ የሚሰማራ የወንጀለኞች ቡድን እንዳለ ያው ከራሳቸው ያፈነገጡ ሰዎችም እየነገሩን ነው። እንደውም በቀደም ከስዩሜ ጋር በነበረን ቆይታ በጣም በሚያሳዝን ሁኔታ ማዕድን ለማውጣት የሚደረገው እንቅስቃሴ ከዚህ በኋላ እህል አይደለም ሰው አይበቅልበትም ይላል፣ እዛ አካባቢ ያየውን የተመለከተውን። በተጨማሪ ደግሞ ጭራሽ ወደ ጎጠኝነት ወርደው አንዱ አንዱን ለማጥቃት የሚደረግ እንቅስቃሴ ላይ መሰማራታቸውን እየሰማን እያየን ነው። ይሄ በየጊዜው ከራሳቸው በኃላፊነት ከነበሩ ሰዎች የምንሰማቸው ሀሳቦች ናቸው። ነገር ግን አንድ ብቻውን የጊዜያዊ አስተዳደሩ ይወጣዋል ወይ? ምናልባት ሌላ አማራጮች መምጣት የለባቸውም ወይ?
በጣም ትልቅ ነገር ነው።
በዚህ ዙሪያ
አንዱ እንግዲህ በዚህ አጋጣሚ ትቀጥይበታለች። ከዛው አሁን እንግዲህ የደረሰን መረጃ ልክ ካነሳሽው ነገር ጋር በተያያዘ ነው። ዛሬ ለሕዝብ ተወካዮች ምክር ቤት ይቀርባል የሚል ነው። እንግዲህ አሁን እዚህ ስቱዲዮ ከገባም በኋላ ነው ፓርላማው ያጸደቀው ማለት ነው። በሁለት ተቃውሞና በአንድ ድምፀ ታቅቦ በሙሉ ድምፅ አጽድቆታል። መለስ ብሎ ሁኔታውን ለመመልከት ያክል እንግዲህ በ2011 የወጣው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን የሚያሻሽል የሕግ ረቂቅ ነው። ከቀናት በፊት ለሚኒስትሮች ምክር ቤት ቀርቦ እንደነበረ ይታወቃል። እንግዲህ በዛሬው ዕለት ቀርቦ ነው እንዲጸድቅ የጸደቀው ማለት ነው። ምንድን ነው ዋና ፍሬ ነጥቡ የሚለው በአመፅና በህገወጥ መንገድ ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎች በልዩ ሁኔታ እንዲመዘገቡ የሚያስችለው የህግ ማሻሻያ የፖለቲካ ቡድኖቹ ሊያሟሉ የሚገቧቸው መስፈርቶችንና የምርጫ ቦርድን ኃላፊነት የዘረዘረ ነው። የአዋጅ ማሻሻያው ኃይልን መሰረት ያደረገ የአመፃ ተግባር ላይ ተሰማርቷል በሚል ህጋዊ ሰውነቱ እንዲሰረዝ የተደረገው ፓርቲ በድጋሚ የሚመለስበትን አማራጭ፣ ይሄም እንግዲህ ምናልባት አሁን ከጀመርነው የሀገራዊ ምክክር ኮሚሽን ስለ ሰላም፣ ስለ መመካከር እና ደግሞ ወደ መልካም ነገር መመለስ የሚፈልጉ ፓርቲዎችን ለማበረታታት በሚል ጭምር ይመስላል። እንግዲህ ህግ የሚወጣው እንደዛ ነው፣ ነባራዊ ሁኔታዎችን በማጤን ይመስላል እና ይሄንን ነው ይመስለው። እንግዲህ አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነና ይህንን ተግባር ማቆሙንና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል በሚል በዛሬው ዕለት ጸድቋል ማለት ነው። እንግዲህ ትንሣኤ ሙታን እንደምንለው እነ TPLF ም ተሰርዘው የነበሩት በዚህ አጋጣሚ ሊመለሱ
ሰሞኑን አንድ ቪዲዮ እያየሁ ነበረ። አንዱ ጀነራል ናቸው እና በወቅቱ ልክ ከጦርነቱ በኋላ በተደጋጋሚ የድርጅቱ ደጋፊዎች ወይም አክቲቪስቶች ህወሓት አፈር ልሳ ተነሳች ምናምን ብለው የሚሉት ነገር አለና በጣም አዘኑ ሰውየው። እኛ አፈር ልሰን አይደለም የተነሳ ነው፣ የህዝብ ደም፣ የወጣቶች ደም፣ የእናቶች ደም ልሰን የተነሳ ነው ይላሉ። ስለዚህ ምናልባት አንዳንድ ጊዜ ያው ህግ ምን እንደሚል ህግ ብቻ ሳይሆን ቅድም እንዳልነው ይሄ ለመደራደር እኔ ብቻ የእኔን እውነት ብቻ ይዛችሁ ማለት አይጠበቅም እያልን ስለነበርን ድንገቴ ደግሞ የሰበር ዜና ሀሳብ ነገሮችን ረጋ ብለን እንድናየው ስለሚያደርገን ብቻ አንድ ነገር መናገር እፈልጋለሁ። ለምሳሌ በታሪክ የሂትለር ታሪክ፣ የናዚስቶችን ታሪክ መልሰህ እንደ መልካም ዘመን አጋጣሚ ወይም ደግሞ እንደ በወቅቱ ልክ እንደነበረ ተደርጎ እንዳይነሳ ተብሎ የሚሰረዝበት አጋጣሚ አለ። የህወሓቶች ተመልሶ ወደ ያው በአጠቃላይ ነው አውቃለሁ፣ ለሌሎችም ታሳቢ ያደረገ እንደሆነ አውቃለሁ። ያው እኛ ጉዳያችን ህወሓት ላይም ስለነበር ነው ጉዳዩን ልቀጥል የፈለግኩት። ህወሓቶች ተመልሰው ይሄንን የምርጫ ቦርድን ፍቃድ የማግኘት እድል ካጋጠማቸው እንዳልከው የምክክር ኮሚሽኑ ተጽዕኖ ፈጥሯል ማለት ነው። የማስታረቅን ነገሮችን በመግባባት መፈታት ይችላሉ የሚለውን ሀሳብ የሚያንጸባርቅ ይመስለኛል። ነገር ግን የሚሰጥህን እድል ከምን እንደተሰጠህ ማወቅ ይጠበቅባቸዋል ብዬ አስባለሁ። የህዝብ ደም ጠጥተው የህዝብ ህይወት ወደማያስፈልግ ጫፍ አድርሶ ተመልሰህ ፍቃድ እንድታገኝ የተደረገው ጥረትና የተሳካው ስኬት ህዝቡ ላይ የሚፈጥረው ተጽዕኖ ቀላል ነገር አይደለም ብዬ አስባለሁ።
እውነት ነው።
ምክንያቱም አንደኛ በሌላ አይሆንም ማለት አይደለም፣ ሌሎች ፓርቲዎች አይሳተፉም ማለት አይደለም። ከዚህ በኋላ ሌሎችም ፓርቲዎች በክልሉ ጉዳይ በህዝባቸው ጉዳይ ፊት እንደሚሰለፉ ለምርጫ እንደሚቀርቡ አውቃለሁ። ነገር ግን ትንሽ የምትታየኝ percent የመመለሳቸው ልክነት የምትታየኝ percent እነሱ ባለፈውም ብዬ ነበረ ወደዚህ ጊዜያዊ አስተዳደርነት ብቻቸውን ለምንድን ነው ክልሉን የሚመሩት የሚለውን ሀሳብ ሳነሳ ስለነበር ምንድን ነው አንድ ሰው የነገረኝ ሀሳብና እኔም የተቀበልኩት እነሱ ላጠፉት ጥፋት ማንም ተጠያቂ መሆን የለበትም። ስለዚህ መመለሳቸው እንደውም በህይወት እያለን መጠየቅና የሞተን መውቀስ ይለያያል አይደል? በህይወት እያሉ የሚጠየቁ ወደ ህግ የሚቀርቡ ሰዎች እንዲፈጠሩ እድል ይፈጥራል ብዬ ስለማስብ ትንሽ በዛ ጉዳይ ላይ የተወሰነ percent ልክነቱን ልቀበለው እችላለሁ። ምናልባት ከተመለሱ ከተፈቀደላቸው ማለት ነው።
ከተጨባጭነትም ሁኔታ አኳያ እሱ ነው፣ እውነት ነው።
የነሱ በሌላ በልዩ case ይታያል፣ በልዩ ሁኔታ ይታያል የሚል ነገርም ሊመጣ ይችላል ብዬ ገምታለሁ። ምክንያቱም ባለፈው የፍትህ ሚኒስትሩ አቶ ዶክተር ጌዲዮን ይሄ የማሻሻሉ ጉዳይ ህወሓትን አይመለከትምም ሲሉ ሰምቼ ስለነበር በመመለስ ሂደት ውስጥ ያለውን ተጠያቂነት ግን ለህዝቡ የተሻለ ተጠቃሚ ያደርገዋል ብዬ አስባለሁ። ምክንያቱም እንደነገርኩ የሞተን ሰው ከመውቀስ በህይወት እያለን ወደ ህግ ማቅረብ ስለሚቀል።
በጣም thank you። እንደው ሁለት ነገሮችን አለመርሳት ጥሩ ነው ብዬ ነው የማስበው። ተጨባጩ ነገርና የምንፈልገው ነገር የቱ ነው የሚለውንም ማወቅ ጥሩ ነው።
ይሄ ማለት ግን ህዝቡ ላይ ያለውን ሽብር ትንሽ መናገር እፈልጋለሁ።
የምንፈልገው ነገር
ቅድም ሰበር ዜናውን ልትነግረን ስለገባህ አቋርጬው ነው። ህዝቡ ላይ ያለው እየተፈጠረ ያለውን ሽብር አሁንም ስልጣኑን በጉልበታቸው እንደመለሱ ቅድም እንዳልኩ አፈር ልሰው ሳይሆን ደም ልሰው እንደተነሱ የማይገባቸው ወይም እንዳልገባቸው የሚያስመስሉ ሰዎች አሉ። ህዝቡ እንደ አማራጭ እንዳጣ አይነት ተደርጎ ሌላ ፕሮፓጋንዳ የሚነዛበት መንገድ አለ። ተመልሶ እንዲያንሰራራ ህዝቡ የባለቤትነት ስሜት እንዲሰማው ከኪሱ ገንዘብ እያዋጣ ልክ ልጆቹን፣ ንብረቱን፣ ሁሉን ነገር ሰጥቶ ዋጋ እንዳጣ እንዳያስብ ድጋሚ ለድርጅቱ ማቋቋሚያና ማንሰራሪያ ገንዘብ እንዲያዋጣ የሚገደድ የማህበረሰብ ክፍል አለና ይሄ ዛሬ በፓርላማ የጸደቀው ሀሳብ ሌላ ሽብር ለመፍጠር እንደሚጠቀሙበት ስለሚታወቅ ማህበረሰቡ በተለይ ደግሞ ግልጽ የሆነ ከኢትዮጵያ መንግስት ግልጽ የሆነ የሁሉም ፓርቲዎች ተሳትፎ ክልሉ እንደሚጠብቀው ሁሉም ፓርቲ ክልሉ ውስጥ ገብተው በመብት የሚባለው ይሄ የምርጫ ቦርዱ ህግ በሚያስቀምጠው በሚያስገድደው መሰረት ገብተው መሳተፍ እንደሚችሉ የሚያስረግጡ ሀሳቦች ግን መነገር መቻል አለባቸው ከኢትዮጵያ መንግስት።
ግን ምናልባት ይሄ thank you አንዱ ሀሳብ ጥሩ ሀሳብ ነው። ይሄ በቀጥታ የሚቀናቀነው አይደለም። ነገር ግን TPLF በተፈጠረበት ወቅትም እምቢ ያለውን ነገር እምቢ ብሎ ሄዷል። ድጋፍ አድርጎለታል ህዝቡ። አሁንም ዋናው ኃላፊነት ያለው ህዝቡ ውስጥ ይመስለኛል። አማራጮች ለምን አይኖሩም? የተለያዩ ፓርቲዎች የሚከፈለውን ዋጋ ከፍለው ማለት ነው፣ ህዝቡን ይዘው የሚከፈለውን ዋጋ ከፍለው አማራጮች፣ ሰፋፊ አማራጮች በፊት አረና ነበረ፣ ሌሎችም አሉ፣ ሳልሳይ ወያኔ ምናምን የሚባሉ በምን ደረጃ አቅማቸው እንዳለ ምን እየሰሩ እንዳለ ተጨባጭ መረጃ ስለሌለኝ እንዲህና እንዲያ ለማለት አልችልም። አረና ትግራይም ለዲሞክራሲና ለሉዓላዊነት በምን ደረጃ በምን አቋም ላይ እንዳለ አላውቅም። ነገር ግን እዛ ጋ ነው ያለው ዋናው ነገር ብዬ ነው እንጂ መንግስት ዋስትና ለመስጠት እንደ አጠቃላይ ነው እንግዲህ secular በሆነ ሁኔታ ለሁሉም ሊያደርግ ነው የሚችለው። ግን እንደ ሀሳብ ጥሩ ነው። ግን ቅድም ያነሳሁት መሬት ላይ ያለው ተጨባጭ ሁኔታ TPLF አንደኛ የፕሪቶሪያ ላይ ሄዶ TPLF ብሎ ፈርመዋል። ሁለተኛ ህዝብ ውስጥም እየሰራ ያለው ነገር አለ፣ እየተመለከትን እንዳለ ነው። ከ67 ጀምሮ ያለው ፓርቲ እሱ ራሱ ሆኗል። ከዛ ያወጡት ናቸው እኮ ሌላ ሌላም የሆኑትና የምንፈልገው ነገር ሌላ ሊሆን ይችላል። ግን ተጨባጩ ነገር ያ ከሆነ መሰራት ያለበት ደግሞ ተጨባጩ ነገር ላይ አንድ ምዕራፍ ወደፊት ያስኬደናል ብዬ አስባለሁ።
እውነት ነው። መልካም፣ እንግዲህ ወደሚቀጥለው ሀሳብ እንሻገር። የሃይማኖት ተቋማት ረቂቅ አዋጅን በሚመለከት ያለህን ሀሳብ እስቲ ያጋራል።
አዎ፣ እሱም በደንብ እየተነሱ ያሉ ጉዳዮች ስለሆኑ እንደው ዋና ዋና ነገሮች አንስተናቸው ብናልፍ ጥሩ ነው። ዳጉ እያደረግን ስለሆነ እንግዲህ ይሄ ሁኔታዎች አሉ። በግራና በቀኝ ያሉ ነገሮች ምንድን ናቸው የሚለው የሃይማኖት ጉዳዮች ረቂቅ አዋጁ ህግ ያስፈልጋል በሚል ነው። እንግዲህ ብዙ ነገሮች እየሰፉ ሲሄዱ የምንመለከታቸው ነገሮች አሉ። ከዚህ ጋር በተያያዘ ከሁሉም ሃይማኖት አካባቢ የመጡት ተወካዮች የተናገሩትን ስሰማ ህግ ያስፈልጋል ነገር ግን ብለው የሚያነሷቸው ነጥቦች አሉ ማለት ነው። ሁልጊዜ ህግ ሲዘጋጅ እንግዲህ ያው የሚያዘጋጅ ህግ ክፍሉ ያዘጋጃል። በፍትህ ሚኒስቴር ምናምን ተዘጋጅቶ የሚመለከታቸው ባለድርሻ አካላት ተወያይተውበት ካለቀ በኋላ ወደ ሚኒስትሮች ምክር ቤት ይመራል። የሚኒስትሮች ምክር ቤት መልሶ ለፓርላማው ከላከው በኋላ ይጸድቃል ማለት ነው። እና እዚህ ላይ እንግዲህ የተነሱ አንዳንድ ነገሮች አሉ። በተለይ እንግዲህ በህጉ ላይ ከተቀመጡት ነገሮች በመነሳት እስኪ ብናነሳቸው፣ አንደኛ ሃይማኖታዊ ተግባራት የተከለከሉባቸው ሃይማኖታዊ ድርጊቶችን መፈጸም ማለት ነው። ለምሳሌ ከሙስሊሞች የተነሳውን፣ ከወንጌላውያን የተነሳውና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካባቢ የተነሳው እንዲሁም ብናያቸው ማሳያ ስለሚሆን ማለት ነው። አንደኛ በአውሮፕላን ማረፊያ ተርሚናሎች ሃይማኖታዊ ድርጊቶችን መፈጸም አይገባም የሚለውን በተመለከተ እንግዲህ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተወከሉት ሰው ምንድን ነው የሚሉት? አንደኛ ይሄኛው ነው። ሁለተኛ በተቋማት አካባቢ፣ መንግስት ተቋማት አካባቢ ላይ እንደዚህ ሃይማኖታዊ ድርጊቶችን መፈጸም አይገባም የሚልም አለ። አሁን በአንድ በኩል መንግስት በሃይማኖት ጉዳዮች ጣልቃ አይገባም፣ እንደ ሃይማኖትና መንግስት እንትን ተለያይቷል የሚለው የህገ መንግስቱን አንቀጽ 11 የማጣቀስ ጉዳዮች ናቸው። ይሄ ማለት ምን ማለት ነው? ዶግማዎች የምንላቸው ለምሳሌ ያህል በቀላሉ በዶግማዎች ውስጥ አይገባም ለማለት ነው። በቤተክርስቲያን ዶግማ፣ በቀኖናው፣ በምናምኑ፣ በስርዓቱ፣ በምናምኑ ውስጥ አይገባም ማለት ነው። የቤተክርስቲያን አሰራር ምናምን አለ። ወደ ኢስላምም ስንሄድ እንደዚሁ ልክ ዶግማ ብለን እንደምናስባቸው አምስት ጊዜ መስገድ ለምሳሌ የዶግማ ክፍል ሊሆን ይችላል ምናምን ይችላል እና ሊገደብ አይችልም በሚል ነው እንግዲህ ከጠቅላይ ምክር ቤቱ የሄዱት ሰው ተርሚናል ውስጥ እያለ ሰዓት ቢደርስ፣ የሶላት ሰዓት ቢደርስበት እንደዛ ያደርጋል። ሁለተኛ ነገር እስላማዊ ህይወት አለ አይደለ? ለምሳሌ በቀን አምስት ጊዜ ሶላት የመስገድ ጉዳዮች አሉና በዚህ በመንግስት ተቋማት ውስጥ ሃይማኖታዊ ድርጊቶችን መፈጸም አይቻልም የሚለው ሊለያይ አይችልም። የህይወቱ አንዱ አካል ሆኖ የሚቀጥል በመሆኑ እንዴት ያስታርቀዋል ነው ህጉ። ልክ ሄዶ መስገድ ቢጀምር፣ የሰዓቱን ጠብቆ ማድረግ ቢጀምር፣ አይ ህጉ እንደዚህ ነው የሚለው፣ ሃይማኖታዊ ተግባር መፈጸም አትችልም ነው የሚለው፣ ስለዚህ አንተ እያደረክ ነው ብሎ ሊገድበው ነው ማለት ነው። እና ይሄ የሚፈጥረው ነገር ምን ይመስላል የሚል ነው። ሌላው እንግዲህ ከከተሞች ማስተር ፕላን ጋር በተያያዘ፣ የልማት እቅድ ጋር በተያያዘ እነዚህ ተቋማት የመቃብር ቦታዎችና የእምነት ተቋማት የሚኖሩባቸውን ቦታዎች በተመለከተ አብረው መሄድ አለባቸው የሚል ነው። ከተሞች ደግሞ አሁን እንደሚታወቀው ለምሳሌ ፒያሳን በለው ሌላ ምን በለው እየተገነቡ እየታደሱ ምናምን ያሉት፣ በእርግጥ የእምነት ተቋማት አልተነኩም። ተመልክተን ከሆነ በተለይ የውጭዎቹን እየተመለከትኩ ነበርና እሱ ምናልባት በአዲሱ ቀደም ሲል የነበሩትን፣ ምክንያቱም ከአዲሱ ማስተር ፕላን ጋር ተያይዞ አይደለም ቀደም ሲል የነበሩት የተገነቡት የእምነት እንትኖቹ 500 ሜትር መራቅ አለባቸው ይላል። ክፍተት እንዳይፈጥር የሚል ነገር ነው በዚህ ላይ የተነሳውና ይሄንን ነገር እንዴት ያስታርቀዋል እንዴት አያስታርቀውም የሚለውን ማየት በጣም ያስፈልጋል። የወንጌል አማኞች ካውንስል ተወክለው የመጡት ደግሞ በተለይ ከስብከት ጋር በተያያዘ ያለውን ነገር እኛ ስራችን በዋነኛነት በየቦታው እንግዲህ የስብከት አይነቶች አሉ የምንመለከታቸው እና ተልኳችን ያ ነውና ያንን ሊያደናቀፍ ይችላል። እንደውም በቀጥታ ቃል በቃል ያሉት ያነጣጠረ ነው እስከ ማለት ድረስ ደርሰዋል ማለት ነው። እና
ወደ ዓለም ሂዱ
ለዓለም ሁሉ አስተምሩ፣ ግን ሁሉ ስርዓት አለ ይላል። ሁሉ በስርዓቱን ይላል። ግን መጽሐፍ ቅዱስ ይመስለኛል።
ምናልባት እሱን ለማለት ፈልገው
እና አንዳንድ ጊዜ በጣም ከተለጠጠ በጣም አስቸጋሪ ነው የሚሆነው። ሁሉ ነገር በስርዓት ነው። መጽሐፍ ቅዱስም ስርዓትን ነው የሚያስተምረው። ወደ ቅዱስ ቁርአንም ስንሄድ እንደዚሁ ስርዓታማነትን ነው። ስለሆነ ስለተባለ ብቻ አይደለም፣ ይተረጎማል፣ ይተነተናል ምናምን ይላል እና ክፍተት የላቸውም። በነገራችን ላይ እነዚህ ሁለት እንትኖች በደንብ ነው ሁሉ ነገር የሚያነሱት። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ብዙ የተለያዩ ነገሮች ተነስተዋል። በእርግጥ የአደባባይ ኩነቶች በሚል፣ የአደባባይ በዓላትን ኩነቶች በሚል መሆን አልነበረበትም የሚል ነው። ግን ይሄ ብቻ አይደለም፣ በጣም ሰፊ ነገሮች አሉት እና አንደኛ ችኮላ አለ፣ በደንብ ውይይቶች አልተደረጉም የሚሉ ሀሳቦች ቀርበዋል። ሁለተኛ ነገር ያቀረብናቸው ምክረ ሀሳቦች አልተካተቱም የሚል ነገር አለ። የቀረቡ ምክረ ሀሳቦች በሙሉ ይካተታሉ ማለት አይደለም። ነገር ግን ያንንም ማቻቻል ደግሞ ተገቢ ነው ብዬ ነው የማስበው። የተከለከሉ ነገሮች ግን በአጠቃላይ ግን እንመልከታቸው እስኪ። አንዳንድ ጊዜ በስፋት ካልታየ እየተከታተልኩ ነበር። በነገራችን ላይ ትላንትና በአንዳንድ የሚዲያዎች ላይ እያዳመጥኩ ነበረ። ከእምነት ተቋማት እየደወሉ የሚሰጡ አስተያየቶችን እንደው ግልጽ በሆነ ሁኔታ ሲቃወሟቸው እናንትን ለማለት ሲቸገሩም የምንመለከትባቸው ሁኔታዎችን አስተውያለሁ። የተወሰኑትን እናያቸው። አንደኛው ማንኛውም የሃይማኖት ተቋማት ተከልክለዋል የሚባሉ እንደው ለግንዛቤም በጣም ጠቃሚ ነው ከሚል ነው። ከተቋቋመበትና ከተመዘገበበት ሃይማኖታዊ ዓላማ ውጭ መንቀሳቀስ የለበትም የሚል ነው። ይሄ መሆን ያለበት ነገር ነው። ምክንያቱም ብዙዎቹ ከተመዘገቡበት ከተቋቋሙበት ዓላማ ውጪ ምሽግ የሚቆፈርባቸው ቦታዎች ሁሉ ሆኖ ዝም በዝምታ ሲመለከቱ ይታያል እና መንግስት ጣልቃ ገባ ነው ወይ የሚባለው ያንን በሚያደርግበት ሰዓት ላይ ሌሎችም አሉ። ከገንዘብ ጋር
እንደ አንድ ምሳሌ ማንሳት እንችላለን። ምንድን ነው የሚለውን ነገር በምሳሌ እናስደግፈው። ባለፈው ወቅት እንግዲህ ትግራይ ላይ የነበረው ጦርነት አብዛኛዎቹ ቤተክርስቲያኖች የጦር መሳሪያ ማስቀመጫ ተደርገው ነበር ይባላል እና እነዚህን ድርጊቶች ነው እንግዲህ የእምነት ተቋም ነው፣ ከመሳሪያና ሰውን ከምታጠፋበት ድርጊት መፈጸሚያ ጋር የምታገናኝበት ምንም ምክንያት የለም እና እነዚህን ለማለት ፈልጎ ይመስለኛል።
እንደዚህ በጣም ብዙ እንትኖች አሉ። Thank you። ሌላው እንግዲህ የራሱን ሃይማኖት ሌላ ሰው በግድ እንዲያምን ወይም እንዲከተል ማድረግ የለበትም የሚል ነው። በተለያዩ ምክንያት ስለሚደረግ። ሌላው በመንግስት ተቋማት እንግዲህ ምናልባት ቅድም ያነሳሁት ነገር ነው። በመንግስት ተቋማት በመንግስታዊም ሆነ በግል መደበኛ የትምህርት ተቋማት ሃይማኖታዊ ሰበካ ወይም ቅስቀሳ ማድረግ ነው የሚለው። እንግዲህ ሃይማኖታዊ ሰበካና ቅስቀሳ ምናልባት ይሄ በቀጥታ ቅድም ካነሳነው የሶላት ስርዓት ጋር ይገናኛሉ የሚለው የሚገናኛሉ። እንግዲህ ሰበካና ቅስቀሳ ነው የሚለው እንመለከታለን እኮ አንዳንድ ጊዜ በጣም አስጨናቂ በሆነ ሁኔታ ሰዎች ይረብሹናል እኮ መንገድ ላይ በሚረብሽ ሁኔታ ማለት ነው። መስበክ ሌላ ስብከት ሴት ነው መሆን መቻል ያለበት። እንዴትስ ነው የተሰበከው? ከዚህ በፊት የነበሩት እንዴት ነው የሰበኩት? በሁሉም እምነት ወደ ኢስላም እንሂድ፣ ወደ ባሃይም ስብከቶች አሉ፣ ወደ ቡድሃም እንሂድ፣ ሲሰበኩ ለሚመለከተው በስርዓት በአግባቡ ነው ሲደረግ የነበረው እና አሁን መረበሽ፣ መበጥበጥ፣ ማወክ እና ደግሞ አንዳንድ ጊዜ ድራማዎች ሁሉ ይሰራሉ። ተነጋግሮ ይመጡና አንዱ የቄስ ጥምጥም የለበሰ መስሎ ልክ እንዳይሰብኩ ሲበጠብጣቸው ሲረብሻቸው የማስመሰል ነገር አስቁመን አንድ ጊዜ እስኪ እስኪ ቄስ ኖት ወይ እስኪ መታወቂያዎትን አምጡ ምናምን ስንል ሞንታርቧቸው ምናምን ይዘው ጥፍ ጥፍ አሉ። እንደዚህ ያለ እንደዚህ አይነት ድራማ ምናምን ጠቃሚ አይደለም። ሁሉ በአግባብ ሁሉ በስርዓት መሆን መቻል አለበት እና ይሄ በህግ አግባብ የሆነ ቦታ ላይ ካላቆም ነው ሁሉም ሞንታርቦን ይዞ ጎዳና ላይ ይወጣል። ባቢሎን በሳሎን ይሆናል ማለት ነው እና ከዛ አኳያ ህግ ያስፈልገዋል ለማለት ነው። ሌላው እንግዲህ ከህዝብ ደህንነት፣ ሰላም፣ ጤና፣ ትምህርትና ሞራል እንዲሁም የዜጎችን መሰረታዊ መብትና ነጻነቶች ተጻራሪ የሆኑ ተግባራትን መፈጸም የሚል ነው። ይህም በጣም እንግዲህ ብዙ ነገሮች ነው አይደል የነካካው። ይህም በጣም ወሳኝ ነው። ከጤንነት ጋር በተያያዘም አንዳንድ ጊዜ በጣም አስቸጋሪ ነገሮች አሉ። እንደው ወደ ጥልቅ ነገሮች ውስጥ ከተገባ ሌላ ነገር እንዳይሆን ነው። ሌላው በሃይማኖትን ሽፋን አድርጎ የሚፈጸም ወንጀል ወይም ለማህበረሰቡ ሰላምና ጸጥታ ስጋት በሆነ እንቅስቃሴና ተግባር መሳተፍ የሚለው ቀደም ሲል ያነሳናቸውን ነገሮች ነው። በህገ ወጥ የገንዘብ ዝውውር መሳተፍና መተላለፊያ መሆን የሚል ነው። ለቤተ ክርስቲያን ነው የመጣው፣ ለመስጊድ ነው የመጣው፣ ለምንድን ነው የመጣው ይባላል። ነገር ግን ያ ነገር የሚውለው በጣም በሚገርም ሁኔታ እነዚህም ደግሞ በተጨባጭ የተያዙ ጉዳዮች በጣም በስፋት እየተስተዋሉ ስለሆነ በህግ አግባብ እነዚህም መገደብ አስፈላጊ ነው የሚል ነው። በህግ በተከለከሉ ቦታዎች ሃይማኖታዊ ቅስቀሳዎችን ማካሄድ ቀደም ሲል ያልነው ነው እና ሌሎች በህግ የተከለከሉ ተግባራትን መሳተፍ።
ይሄ ረቂቁ ነው አይደለ? ገና አልጸደቀም።
አይ ገና ነው። ገና እንግዲህ ይሄ ግን አነጋጋሪ ሆኖ እየሄደ ስላለ እንደው ማንሳቱ ጥሩ ነው የሚለው። በዛኛውም በኩል የእምነት ተቋማቱ የሚነሱ ጥያቄዎችን ማየት ያስፈልጋል። ህግ ከወጣ በኋላ አስቸጋሪ ነው።
እኔ እንደውም እዚህ ረቂቅ ሀሳብ ውስጥ እኔ ሀሳቤ እንዲካተት ጥያቄ ላቅርብ። በዚህ አጋጣሚ እንግዲህ ከህዝቡ አይደለም የሚሰበሰበው፣ ወደ ፓርላማውም ወደ ሚኒስትሮች ምክር ቤትም ቀርቦ ወደ ፓርላማው እንዲላክ የሚደረገው ከህዝብ የሚሰበሰብ ሀሳብ ስለሚመስለኝ ማለት ነው። ለምሳሌ እኔ የዛሬ 20 ዓመት አንድ የእምነት መሪ ምን ሲል ሰማሁት? በ21ኛው ክፍለ ዘመን ይላል ሁሉም ማንበብና መጻፍ ይችላል፣ ይማራል። ስለዚህ እምነት ከወላጆቹ ሳይሆን የሚወርሰው ራሱ አንብቦ ከሚረዳው ነው እውቀት የሚመነጨው ይላል። ያው እንግዲህ እውቀት ነጻ ታወጣለች አይደለም የሚባለው፣ ህዝብ ባለማወቁ ጠፋ ይላል መጽሐፋችንም። ይሄኛው አባባል ለሁሉም የእምነት አስተምህሮቶች ውስጥ ያለ ይመስለኛል። እና እንደኔ እኔ ምን አስባለሁ መሰለህ፣ ብዙ ጊዜ የእንትና እምነት በድርጊትም በሁኔታዎችም በንግግርም በማስገደድም እኔ ላይ ተጽዕኖ ሊፈጥር እየሞከረ ነው የሚል አንዱ የግጭት ምክንያት ይሆናል፣ እንደ መነሻ ምክንያት ይሆናል። ቅድም እንዳልከው ለምሳሌ ያልተፈቀደ ቦታ ላይ ቢሰገድ ወይም ደግሞ ያልተፈለገ ቦታ ላይ በሞንታርቦ ይሄ በግድ አስገድደ ማሳመን ነው አይደለም የሚሆነው። ማን ነው ማንን የሚያሳምነው የሚለውን ነገር እንየው። አዋቂ ነኝ ወይም መልእክተኛው ነኝ የሚለው ለእኔ ላልገባት ለማስተማር የሚደረግ ሂደት ነው። ስለዚህ እኔም እኩል ተምሬ መምጣት ስላለብኝ እዚህም ረቂቅ ላይ እንዲካተት ስለምፈልግ ሀሳቤ እምነት ወይም አማኞች ወይም የእምነት ተቋማት የሚመሩበት reference አላቸው። ለምሳሌ ክርስትና በመጽሐፍ ቅዱስ ይመራል፣ እስልምና በቁርአን ይመራል።
ምን ብሎ ነው የሚያስተምረው የሚለው መሰረታዊ ነገሮች propose እያደረግሽ ነው።
ስለዚህ እነዚህ reference እስካለን ድረስ ልክ አንድ ተማሪ ከልጅነት ጀምሮ ለነገ ሕይወቱ የሚጠቅመውን ነገር ትምህርት ቤት እንደሚቀስመው ሁሉ እንደውም እምነት እኮ እስከ ዘላለማዊ ስለ ዘላለማዊ ሕይወት ነው አለ የሚያወራው። ስለ ዘላለማዊ ሕይወት የሚያስተምረውን ለምንድን ነው በትምህርት ቤት ደረጃ መማር የማይጀመረው?
Curriculum ውስጥ ቢካተት።
ልጄ አዎ፣ እኔ በማምነው ወይም እኔ ከፍቼ በማየው ቻናል የመጽሐፍ ቅዱስ ትምህርት እየተማረ ሊሆን ይችላል። ምርጫው ግን ቁርአን ሊሆን ይችላል ልጄ። ስለዚህ ትምህርት ቤት ሁለቱንም ነገሮች መማር ቢችል የመምረጥ መብቱ እሱ ይሆናል ማለት ነው። ወደ ግጭት የሚያመሩንን ነገሮች እርግጠኛ ነኝ ስለዚህ ረቂቅ ስናወራ እኔ እናንተን መሰረት ያደረገ አይመስለኝም። ስለሚመጣውም ትውልድ እየታሰበ መሰለኝ።
እያልሽ ያለሽው አሁን በጣም የሚገርም ሀሳብ ነው ያመጣሽው። የሃይማኖት ስብከት ሳይሆን ለምሳሌ ምንድን ነው የሚለው?
እውቀት ነው።
ቅዱስ ቁርአን ምንድን ነው የሚለው? ለምሳሌ የሚለው ይሄ ይሄ ነው፣ በዚህ ጊዜ ነው የተጀመረው፣ ይሄ ይሄ እነዚህ እነዚህ መሰረታዊ ነገሮች አሉት፣ አምስቱ የእምነት መሰረቶች ይሄ ይሄን ይመስላሉ፣ እንዲህ እንዲህ ነው የሚያደርጉት የሚለው መሰረታዊ ሰዎች እንዲያውቋቸው
ቅዱስ ቁርአንም እውቀት ነው የሚሰጥህ። እውቀት ነው። በቃ እውቀት ነፃ ያወጣሃል አይደለ?
አዎ፣ ክርስትና ምንድን ነው እሱ? ማን የመሰረተው? እንዴት ነው የሄደው? ሂደቱ እንዴት ነው? 2000 ዓመት እንቆጥር የለ በዚህ ጊዜ ነው ሆነው እንደዚህ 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 አይነት መርሆች ናቸው ያሉት። መጽሐፍ ቅዱስ የጻፉት እንደዚህ ይሄን ያህል ሰዎች ናቸው። በዚህን ያህል ዘመን ውስጥ የተጻፈው እውቀቱ እንዲኖር ነው እያልሽኝ ያለሽ።
እውነት ነው።
ያ ይጠቅማል ነው፣ የተዛባ አስተሳሰብ እንዳይኖር ቢማሩ ሰዎች መሰረታዊ ነገሮችን።
እንዳይኖር ሰው ተምሮ አውቆ የሚመርጠውን ነገር ነው መኖር ያለበት እንጂ አንደኛው በአንደኛው ላይ በሚፈጥረው ተጽዕኖ መሆን የለበትም። ስለዚህ እኔ ቅድም ልጄን በመጽሐፍ ቅዱስና በቁርአን ምሳሌ ነገርኩ እንጂ ልጄ ምናልባት physician መሆን ቢፈልግ አንድ የፊዚክስ ባለሙያ አስተማሪ ሆኖ ሲያስተምረው ፊዚክስ ይሄን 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 ይላል ይላል። ይሄ እንግዲህ እንደውም ዓለማዊው ላይ የሚያቆመው ጉዳይ ነው አስተማሪ ተመድቦለት የሚማረው። ምናልባት በዘላለማዊ ሕይወትነት የምናምን ከሆነ እነዚህን የእምነት መጽሐፍቶች የሚነግሩን በዘላለማዊ ሕይወት ትርጉም ከልጅነት ጀምሮ መማር ያለባቸውም እንደውም መጽሐፍ ቅዱስንና ቁርአንን ነው መሆን ያለበት። ከዛ መርጠው የሚፈልጉትን እውነታ ይቀበላሉ። ለእኔ የገባኝ እውነት ለአንተ ላይገባህ ይችላል። እኔ የተቀበልኩትን መጽሐፍ ቅዱስ ልጆቼ ላይቀበሉት ይችላሉ። ስለዚህ እኔ በመጫን ሳይሆን እምነት እንዲኖራቸው ማድረግ ያለብኝ በእውቀት ላይ የተመሰረተ፣ እነሱ በገባቸው ልክ፣ ያድነኛል ያስኬደኛል ባለው ልክ መሆን መቻል አለበት ብዬ ነው የማምነውና በትምህርት curriculum ቢካተት ሳንጣላ በፍቅር መኖር እንችላለን ማለት ነው።
እውነት ነው። እንግዲህ ወደ እንትን ሲገባ፣ practically ሲገባ እንዴት መሆን አለበት የሚለው የባለሙያዎች ጉዳይ ጥሩ ነው፣ እንደ ሀሳብ ጥሩ ነው።
እኔ ረቂቁ ላይ ብቻ
ያልሽውም ነገር እስከተረዳሁት ድረስ እኔ መጥፎ ነው አይታየኝም። ልክ አሁን የፊዚክስን እንዳነሳ ነው ተቀምጫለሁ እዚህ ጋር ወይ ክብደት አለ፣ space አለ፣ ያስኩት ቦታ አለ ወዘተ እንደዚህ እንደሚያውቀው ሁላ መሰረታዊ ነገሮቹ ቢኖሩ ቢያውቃቸው፣ እንዳልኩት ከስብከት የተለየ ነገር ይሄ gender education የሚባልም አለ መሰለኝ እኮ፣ የስነ ጾታ ትምህርት በተለይ በውጭ ሀገራት የሚጠቀሙበትም ቃል ሌላ ጭምር ነው። ምናልባት ሴቶቹም ወንዶቹም አንድ ላይ ይማሩ አላውቅም፣ ያውቁታል። እኛ ሀገር የምንደባብቃቸው ነገሮች ማለት ነው፣ ለልጆቻችን የማንነግራቸው ነገሮች በደንብ ለህይወታቸው ስለሚጠቅም ማለት ነው።
ነገር ግን ትላንት የፈራናቸውን ዛሬ ላይ ስናደርጋቸው ወይም ስንቀበላቸው አረጋግጠናል። ነገም በዛ ልክ የሚመጣው generation በብዙ መንገድ በብዙ እውቀቶች የታጨቀ፣ በብዙ የቴክኖሎጂ ጫና ውስጥ የሚመጣ ትውልድ ነው ያለው እና አንተ በፈለግከው መንገድ የምትጭነው ነገር አይደለም ሊያኖረው የሚገባው፣ እሱ ራሱ በገባው፣ እሱ ራሱ የጭንቅላቱ ምንድን ነው የሚባለው አቅም በሚችለው መንገድ መኖር ስላለበት ዛሬ ላይ እነዚህን ነገሮች እያስቀመጥንላቸው ብንሄድ ህይወት የምርጫ ጉዳይ ይሆናል ማለት ነው።
አዎ፣ እንግዲህ curriculum ሲቀረጽ ደግሞ በጣም ትልቅ ነገር ነው። የሚቀረጽባቸው አግባቦች ይኖራሉ። የተዛባ ነገርም አይኖረንም። ለምሳሌ ለአንድ ክርስቲያን ኢስላም ምን እንደሆነ በደንብ ሳይነገረው የሚያድግ ሰው ሙስሊሞችን ሲመለከት የሚሰማው ስሜት ሊሆን ይችላል። ወይም ደግሞ አንዱ ሙስሊም እንደዚሁ ክርስቲያን በተዛባ ሁኔታ በተለይ እኛ ሀገር ያለው ትርክት እኮ በጣም አስቸጋሪ ነገር ነው።
እስካሁን ባሉት ደግሞ የማስተማር ሂደቶች reference ኡን ጠቅሰው የሚነግሩህ አይደሉም። ከራሳቸው አንደምታ ከራሳቸው መረዳት ነው እንጂ የሚናገሩት። ነግሬሃለሁ ቅድም፣ የአንድ የእምነት ተቋም መሪ ወይም ደግሞ አንድ ሃይማኖት አባት አንድ በሳቸው የእምነት ተቋም ውስጥ ወይም የእምነት አስተሳሰብ ውስጥ ያሉ ሰውዬ አበዱ ይላል። አበዱ አሉ እና ልጆቹ ለምንድን ነው ያበዱት ሲሏቸው የሌላ እምነት ስጋ በልተው ነው። ይሄ መጽሐፍ ቅዱስ ላይ ወይም ቁርአን ላይ የለም አይደለ?
ትርክት አደገኛ
ይህን ትርክት ግን ልጆቹን ምን አይነት እሳቤ ይዘው ምን አይነት ለእምነቱ ያላቸው ጥላቻ፣ not only ለእምነቱ፣ ለዛ እምነት ተከታዮች በጥላቻ ምንድን ነው የሚባለው በአይነ ቁራኛ እስክታያቸው ድረስ የሚያደርግህ ከሆነ የእስከ ዛሬው የሆነ ባህላዊ የሚመስል አስተምህሮ ይዘህ ነገ ደግሞ በጣም በዘመናዊ መንገድ በሚታጨቅ ትውልድ ይህንን አስተሳሰብ ማስተማር አትችልም።
ስነ ዜጋ አይ ትልቅ ነገር ነው። ስነ ዜጋ የሚባለው ትምህርት አለ civics፣ እዛ ላይ ተካቶም በአግባቡ ትንሽ ፈታ አድርጎ መሰረታዊ ነገሮችን ሰዎች ቢያውቁ ጥሩ ነው። እኛ ከቤት ልጆቻችን እንደዛ ብንቀርጻቸው ጥሩ ነው። ኢስላም ምንድን ነው የሚለው፣ ክርስትና ምንድን ነው የሚለው፣ ቡድሂዝም ምንድን ነው የሚለው፣ ሌላ ሌላ እነዚህ የመሳሰሉት ነገሮች በአጠቃላይ ዋቄፈታም ብሎ ነው የሚያምኑ የሚለውን ብናስተምራቸው እንዲያውቁ ብናደርጋቸው፣ በተረፈ አንሰብካቸው ይህን ተከትለናል፣ ግን እንደዚህ ብሎ ነው የሚያምነው በዚህ ዘመን የጀመረው የሚለው ነገር በጣም thank you።
መልካም፣ እንግዲህ ያው ከረቂቁ ጋር በተገናኘ አንዳንድ ሀሳቦችን እንጨምር ከሚል ነው። አንዳንድ ጊዜ አራተኛ መንግስት ናችሁም ስላሉን በመንግስትነቱ ሜዳ እንጠቀምበት ከሚል ነው። የዚህ የእምነት ወይም የሃይማኖት ጉዳይ በትምህርትም ደረጃ ቢሰጥ ከልጅነት ጀምሮ የሚለውን ሀሳብ ያነሳ ነው። የመጨረሻ አጀንዳችንን አድርገን የምናነሳውን የዚህ ታጋይ እንበለው ታጋይ እስክንድር ምናልባት ሜዳ ደርሶ ስለሚመጣ የመደራደር ጉዳይ እየተነሳ ነው። ለማንኛውም እንግዲህ መረጃው ተአማኒነት አለው ወይ የለውም አይደለም አሁን እኛ የሚያስፈልገን፣ ምክንያቱም ቁርጥ ያለ ውሳኔ አይደለም ልንል የፈለግነው፣ መደራደር ግን እንደሚያዋጣ እናምናለን።
በስፋት እየሄደ ስለተመለከተ
መደራደር፣ መነጋገር፣ መግባባት፣ መመካከር ለሁላችንም ሰላም ውጤት ስለሚያመጣ ማለት ነው። መደራደር የሚለውን ሀሳብ በእስክንድር በኩል የመጣውን በተለያዩ ሚዲያዎች ሲያንሸራሽሩት አይተናልና እንደው እንዴት አየኸው?
አይ thank you ያልሽው ነገር ነው። እኔ እውነት ለመናገር ከየት ነው መጀመሪያ የሰማኸው ካልሽ እንግዲህ የሀገር መከላከያ ክብር ተሸላሚ ከሆነው ናትናኤል መኮንን ገጽ ላይ ነው ተመልክቼ የነበረውና መረጃዎች ደግሞ ያው ዞሮ ዞሮ ይደርሰዋል ብዬ ነው። እናንተም ደርሳችኋል። አንዳንድ ጊዜ በጣም የሚገራርሙ መረጃዎችን በተለይ ባለፈው ተፈቱ አይደለ አቶ ዳዊት
ገብረ እግዚአብሔር ከ17 ቀን በኋላ
ተፈቱ። የሚገርም ነው። እንኳን ተፈቱ እንኳን አስፈታቸው ሰዎች ታሰሩ አይደለም ግን ነገሩ ሰምተን ከነበረው በምድሮሱ በኢንተርፖል ደረጃ በጣም ሰፊ ነገሮች ነበር። Anyway ስለዚህ ትልቅ ነገር ነበር። እናንተ ከመያዛቸው በፊት በደንብ ብዙ መረጃ ስትከታተሉ እንደነበረ ሁላ እረዳለሁ እና በቀላሉ አልመለከተውም ነው። መረጃ አይናቅም አይደነቅም እንደሚባለው ነው። እንግዲህ ከእስኬ ጋራ በተያያዘ እስኬ የምለው እንግዲህ የድሮ ወዳጄ የክፉም የደጉም ቀን ወዳጄ ስለሆነ ይሄ ድርድር ነገርም ስለተነሳ በናቲ በኩልም የመጣ ስለሆነ በተወሰነ ደረጃ value እንዳደርገው ስላደረገኝ ጭምር ነው። ዋናው ነገር ድርድር በጣም ጥሩ ነው። እሱም ብሎት የነበረው ነገር ነበር። እንግዲህ ይፋ ያደረገው ነገር አለ። በተለይ ክቡር ጠቅላይ ሚኒስትሩ በባህር ዳሩ ቆይታቸው በይፋ በድጋሚ ጥሪ አቅርበዋል። በተደጋጋሚ ነው ጥሪዎች ሲቀርቡ የነበረው። ጥቂት ቆይቶ ደግሞ እንግዲህ የአሜሪካ
እንደውም በ500 ኪሎ ሜትር ርቀት ለክተነዋል። እዛ ድረስ ሲሄዱ ዶክተር አብይ አህመድ እዛ አካባቢ ያሉት ታጣቂዎች ደግሞ በ100 ወይ በ200 ኪሎ ሜትር ርቀት ላይ ቢገኙ ረጅሙን ተጉዘው የሰላም ጥሪ ያቀረቡት እሳቸው ናቸው እና ያኔ የተባለውን ስለምናውቅ
በጣም ጥሩ አድርገው ነው ያነሱት። እንደውም እኮ እንደው መካስም ካለብን ትክክል ነው፣ መኬድ አለበት መኬድ አለበት። እኔ እንዴት ተደርጎ ነው የምንደራደረው ለሚሉ ወንድሞች እንደው መቼስ ድርድር ያስፈልጋል፣ መነጋገር ያስፈልጋል። ሰውየው ንገስ ሲሉት እንዴት ሳልዋጋ ነግሳለሁ አለ ይባላል። እና ምንድን ነው ማሳካት የምንፈልገው ነው? አይ እኛ የምንፈልገው ጠቅልለን ስርዓተ መንግስቱን መውሰድ ነው፣ መቀማት ነው፣ ድርድር አንፈልግም የሚሉ ጎረምሶች እንዳሉ አውቃለሁኝ። ከቀበሌያቸው ከቀበሌው ፈቀቅ የማይሉ ምልሽ እሱ እንግዲህ መንግስት እቀማለሁ ሲል ቢያንስ በህልም ዓለም ልኑር ብሎ የሰዎችን ህልም መቀማት አይቻልም። ነገር ግን በተጨባጭ ፖለቲካዊ እንቅስቃሴ ለሚያደርጉ አካላት የሚፈልጉት መዳረሻ አለ። ያንን መዳረሻቸውን በዚህ በድርድር የሚገኝ ከሆነ የሰው ህይወት ሳይጠፋ ንብረት ሳይወድም ማህበረሰባዊ ሰላም ሳይደፈርስ ከሆነ በጣም ትልቅ ነገር ነው። So በኢትዮጵያ አሜሪካ አምባሳደር የሆኑት ስዩሜ ምስጋና ብሏቸዋል እና ማነው ስማቸው እንደዛ የተጠጋጋ የእሳቸው በተለይ ጥሪ አድርገዋል። በተለይ ፋኖንም እየተከተለ ያለው መንገድ ራሱን ፋኖ የሚል ያሉት ራሱን ፋኖ ብሎ የሚጠራው ቡድንም ከድርድር ውጭ እየሄደ ያለበት ነገር ትክክል አለም አያዋጣውም ምናምን ብለው ነበር። እንግዲህ እስኪ ራሱን ፋኖ ብሎ የሚጠራው ድርጅት አንዱ መሪ የሆነው እስኪ እንደራደራለን የሚያስፈልጉ ነገሮች አሉ ካለ በኋላ በጣም ከሚገርመው ነገር የዝግጅት ጊዜ ያስፈልገናል ብሎ ነበር ከቀናት በፊት በሰጠው በእንግሊዝኛ በሰጠው ቆይታ ላይ። ምናልባት እኔ አምስት ህጎች ያስፈልጉታል ለድርድር የሚለውን ስመለከት የመጀመሪያው preparation ያስፈልጋል የሚለው እና ጥሩ ነው፣ ዝግጅት ያስፈልጋቸዋል።
ጥሪ ስለተደረገ ብድግ ብሎ የሚቀጥለው ቀን ላይሆን ይችላል። በተለይ አሁን እየተመለከትን
የአእምሮ የስነ ልቦና ዝግጁነት ያስፈልጋል። ምንድን ነው የምጥለው፣ ምንድን ነው የማገኘው፣
ምንድን ነው የምሰጠው፣ ምንድን ነው የምቀበለው። ብዙ ጊዜ እንደሚባለው ወደ ድርድር ከመሄድ በፊት ለምትደራደረው አካል የምትሰጠውን ነገር ወስን ነው የሚባለው። የምሰጥሽ ነገር ሲኖር ነው ለመቀበል የሚመጣው። ምክንያቱም ድርድር ማለት ሰጥቶ መቀበል። In fact በጣም ብዙ ነገሮች አሉ። ካለሽበት አቋም አኳያ፣ ለማዳን ለማስጣል የምትፈልጊው ነገር ካለ አኳያ፣ ልጆችሽን ለማዳን ስትፈልጊ ንብረትሽን ጥለሽ ትወጫለሽ እኮ እንዳጋጣሚ አንዱ እኮ እንትን እኮ ነው እና በቃ እኔ ተውላለሁ ይሄንን አትንካብኝ የሚባል ነገር አለ። አይ አንተም ያንን ተው፣ አንተም ይሄንን ልተው የሚባል ነገር አለ። እኔም ይሄንን ላግኝ፣ አንተም ይሄንን አግኝ የሚባል ነገር አለ እና ልክ እዚህ ጋር እንግዲህ በጣም accommodate በማድረግ ሁለታችንም በቃ እንግዲህ እኔ ልጣ አንተ አግኝ የሚባለው ነገር አለ። ግን የሚጠቅመው ነገር ሁለቱም ወገን ተጠቃሚ የሚሆን collaborate ይሉታል። ይሄ ሁለቱም ወገን የሚጠቀምበት ሁለቱም የሚያሸንፍበት መንገዶች መኖር መቻል አለባቸው። እንደዛም ሲደረግ ድርድር ዞሮ ዞሮ የምን ውጤት ነው? የችግር ውጤት እኮ ነው። ወደ ድርድር የምንሄደው እኮ በፈታኝ ሁኔታዎች ውስጥ ስላለፍን ነው። ችግሮች ነበሩ ማለት ነው ከዛ ከሁኔታዎቹ ጀርባ እና አስጨናቂ ነገሮች ናቸው።
እነዛን ችግሮች ግን
ለመፍታት የምንሄድበት መንገድ ነው በምንፈታበት ወቅት የተወሰነ ነገር ልናጣ እንችላለን፣ የተወሰነ ነገር ልናገኝ እንችላለን።
እንፈታቸዋለን ነው።
ቅድም ለምሳሌ አቶ ጌታቸው ረዳ ረጅም ዓመትም ቢሆን ከይዞታው ጋር ከወሰን ይገባኛል ጋር የተባለው ነገር አንድ ነገር ነው። አይ ሰማይና መሬት ቢጣበቅ ይሄ ነገር እንደዚህ ነው ከተባለ ይሄ አሁን ለድርድር ተዘግቷል፣ ተቆልፏል ማለት ነው። ከፈት አድርጎ ግን የምንነጋገርባቸው በጣም ብዙ ነገሮች አሉ። ሰዎች ነን። እኔና አንቺ እዚህ ወንበር ላይ ተቀምጠናል፣ እዚች ቤት ውስጥ ተቀምጠናል፣ እዚች አዲስ አበባ ውስጥ ተቀምጠናል፣ ኢትዮጵያ ውስጥ ተቀምጠናል እና እዚህ ጋር ያመጣን ነገር አለ ማለት ነው። ከቆረጥ ነው እዚህ ጋር ግን በጣም ተቆረጠ ማለት ነው። በጣም የተለያዩ እንትኖች አሉ። አሁን rules ምናምን እያለን ለማድረግ አይደለም፣ ግን እነዚህ trust ኦችን መተማመንን መፍጠር ያስፈልጋል። ፈቃደኝነትን ማሳየት ያስፈልጋል። ሰጥቶ መቀበል እንደሚያስፈልግ ማመን ያስፈልጋል። ለዛ ደግሞ መንቀሳቀስ ያስፈልጋል። Flexible መሆንም ደግሞ ያስፈልጋል። Open mind flexible ማለት ምንድን ነው? ሁኔታውን በማየት ለሕዝብ ጥቅም ሲባል ለምጣዱ ሲባል ትለፍ እንደተባለው ማለት ነው እና ለምጣዱ ሲባል ለኢትዮጵያ ሲባል ብዙ ነገሮችን ማድረግ በጣም ጥሩ ነው። አንዳንዴ ጥርሳችንን ነክሰን እነ ጌታቸው ሲንጎራደዱ እየተመለከትን ዝም እንላለን። ምክንያቱም እኛ ጉዳያችን እኮ ከጌታቸው ጋር አይደለም፣ ግን የፈጠሩት ነገር አለ። እዚህ ሀገር ላይ የፈጠሩት ቀውስ አለ። እየወጡ ያሉ ሪፖርቶች የሚያመለክቱት በ TPLF ጥጋብና በፈጸመው ነገር ምናልባት የወደመው ኢኮኖሚና በቢሊዮን ዶላር አሁን እያስቀመጡ እንዳሉ ወደ ኢትዮጵያ ደግሞ ብዙ ትሪሊየን እያደረጉት ያ ህዝብ ምን ያህል ያን ያህል ነው የሚባለው አላቅም፣ ግን TPLF ባመጣው ጦስ ኢትዮጵያ እዚህ መከራ ውስጥ ገብታለች። አዎ እና ይሄ በጣም ሊታይ የሚገባው ነገር ነው። ግን አንድ ብለን መነሳት አለብን። ከዚህ ካለንበት መከራ ለመውጣት የሀገራዊ ምክክር ኮሚሽኑን መጠቀም መቻል ያስፈልጋል። በየቦታው ያሉ መሳሪያ ይዞ የሚገላበጠውን ኃይል በተቻለ መጠን መጥራት ያስፈልጋል። አንድ ሰው የሚምጣ፣ ሁለት ሰው የሚምጣ፣ ግን ለሰላም በሩ መክፈት ያስፈልጋል። በተመሳሳይ ጊዜ ሕግ የማስከበር ጉዳይ ደግሞ ወደኋላ የሚባል ነገር እምቢ ብሎ አንገቱን ያደነደነውንም ከእሱ ጋር ደግሞ መታገል በሚያስፈልገው መንገድ መታገል ያስፈልጋልና ትልቅ ነገር ነው ለማለት ነው።
በነገራችን ላይ ያው ሰው ስትሆን አካባቢም ሀገርም አትለይም። ስለ ሰላም የምታወራው ስለ ዓለም ሰላም ጭምር ነውና እንኳን አይደለም ስለነ እስክንድር ትላንት በኢትዮጵያ ጉዳይ ላይ የሚገባቸውን አስተዋጽኦ ያበረከቱ ነገም አገር በመገንባት ላይ አስተዋጽኦ ሊኖራቸው የሚችሉ ሰዎች እኔ ኤርትራውያን ራሱ እርስ በርስ ሲጋጩ ሳይ በጣም ነው የሚያሳዝኑኝ። ለአንዲት ሀገር የምትከፍለው መስዋዕትነት የሚመጣውን ትውልድ የሚያስቀጥል መሆን መቻል አለበት እንጂ አንተን እርስ በርስህን የሚያባላ የሚያፋጭ መሆን የለበትም እና ወጣትነታቸው ያሳዝንሃል። እውነት ነው። ወጣትነታቸው በጉዞ በስቃይ በመከራ በረሃብ እያሳለፉት ነው። በተለይ ከአገራቸው ወጥተው ሲሰደዱ አሁን ኤርትራዊ ስለሆነ ምናምን ብለህ አታስብም። ሰው ስለሆነ ወጣት ስለሆነ ወጣት ስለሆነች ብለህ ነው የምታዝንላቸው።
እና ኤርትራዊ ያደረጋቸው እኮ ሀሳባዊ መስመር እኮ ነው። ያው ሉዓላዊነቱን አክብሬ ሀሳባዊ መስመር ነው እኮ አንቺ ኤርትራዊ ብትሆኚ ባትሆኚ በምን አውቃለሁኝ ነው። ሀሳባዊ መስመር ነው ይሄ ፖለቲካ አስተዳደር የሚባለው ነገር። ወንድማማቾች ነን በዚህ ምድር ላይ ያለ ነው። በአጠቃላይ ኤርትራውያን ጉዳይ ደግሞ እኮ ከኤርትራ ጋር የሚኖረን እኮ ግንኙነት እንደው political አካሉ በጣም ስለጠመመ እና እንደው አፍራሽ ሁኔታ ውስጥ ስለገባ ነው እንጂ ከኬንያ ጋር፣ ከጅቡቲ ጋር፣ ከሱዳን ጋር፣ ከኬንያ ምናምን ጋር ካለን የተለየ ነው።
በጣም በጣም እና አንዳንድ ጊዜ እንደው ለእነሱ አንዳንድ መልእክት ብናስተላልፍ ሁሉ እመኛለሁ።
የተለየ ነው።
ምክንያቱም ከትላንትና ነገራችን እየተማርን አይደለም መሰለኝ ይሄኛው ትውልድ። እኔ እኮ የሚመጣው ትውልድ ስለ እኛ ሲያወራ እንዴት ያፍራል እላለሁ። ምክንያቱም በቀላሉ መግባባት የምትችላቸውን ነገሮች ወደ ግድያ፣ ወደ አላስፈላጊ ግጭት ተገብቶ፣ በተለይ ደግሞ ሰው ሀገር ሆነው፣ ራሱ ሰው ሀገር መኖር ራሱ እኮ ጫና ነው አደለ? ከባድ ነው። ጭራሽ ደግሞ አብረህ በፍቅር መኖር የሚገባህን ወንድምህን እህትህን ለመገዳደል ማሰብ ማለት ምን ያህል ወይ የትላንትናው አመጣጥ ችግር ነበረበት ወይ አሁን ላይ ራሱ የራሳችን የመረዳት ችግር አለበት ማለት ነው ብለው ለምን አይገናዘቡም እላለሁ። እና አንዳንድ ጊዜ አካባቢያችን ሰላም ሲሆን ነው አይደለ? ያው እኛም ሰላም የሚሰማን።
መፈተሽ አለባቸው ውስጣቸው።
በጣም ያስፈልጋቸዋል።
ምክንያቱም አሁን ቴልአቪቭ ላይ ከአንዴም ሁለቴ የነበረውን መቀጣቀጥና ብዙ ሰው ሞተ። አንድ ሰው ሞቶ ነበር። ሶስት ሰዎች ደግሞ በህይወትና በሞት መካከል ሆነው ገብተዋል።
በቅርቡ
እዚህ ከተማችን ውስጥ ይቀጣቀጣሉ ምናምን ይላሉ እና መጠየቅ ያስፈልጋል።
ያሳዝነዋል። እንደው ራሳቸውን ለማጥፋት የሚያስቡት የሚያደርጉት ነገር፣ እንዲህ የመጡ ሲናገሩ የምትሰማው ነገር እንዳልኩ በቃ ይሄ ወጣትነታቸው ሰውነታቸው ነው የሚታይህ እና ምንድን ነው ይህንን መፍታት የማይቻል ችግር ላይ ነው ወይ ያሉት? ትልልቅ የሚባሉ ብዙ እኮ ኤርትራውያን ነበሩ አይደለ? የመፍትሄ ሀሳብ አፍላቂዎች ምን ሆነው ነው እዚህኛው ትውልድ ላይ ሲሆን ይህን ጉዳይ መፍታት ያቃታቸው? አንዳንድ ጊዜ ወደ መንፈሳዊ ነገር መለስ ስትልና እንዴ የገባውን ሰይጣንማ መረዳት መቻል ነበረባቸው። ወንድምና ወንድምን የሚያጋጭ ምክንያት ምንድን ነው ብሎ እኮ መለየት ያስፈልጋል። ነው ከጎረቤት ከኛ ጋር ተጣሉ ቢባል የድንበር ጥያቄ አለ፣ ብዙ የሚያጋጩ ነገሮች ሊኖሩ ይችላሉ። የትላንትና ቁርሾም አለ። እሱ በቀላሉ መፈታት ስላልተቻለ ነው ብለህ ትላለህ። በእርስ በርስ ጉዳይ ላይ ግን እንዴት መግባባት ያቅታችኋል የሚለውን ነገር ማሰብ ያስፈልጋል። እኛ ከአካባቢያችን ካሉ ሰዎች ጋር፣ ለምሳሌ እኔ ከ TPLF አመራሮች ጋር ወይ ካድሬዎች ጋር ጸብ ሊኖረኝ ይችላል። ግን ጦር የሚያማዝዝ ጉዳይ ግን አይኖረኝም። ያን ለዛም ነው የምታገለው። ችግራችንን በጠረጴዛ ዙሪያ መፍታት የምንችል ሰዎች ነን የሚል አቋም ያዝኩት። ያንንም ጦርነት የተቃወምኩበት ምክንያት ጦር የሚያማዝዝ ጉዳይ ስለማይኖር፣ ሊኖርም ስለማይገባ ከሚል እሳቤ ነው እና የሌሎችንም ሰዎች እንደዛ ስለምመለከት ነው። የዛሬውን እዚህ እናብቃ።
ይሻላል። ጥሩ።
እናመሰግናለን። የተከበራችሁ ተመልካቾቻችን፣ የሀቅና ሳቅ ሚዲያ ለዛሬ የነበረን ዳጉ ሳምንታዊ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ።